የህወሓት ወራሪ ቡድን ከያዛቸው የአማራ ክልል አካባቢዎች መካከል የሰሜን ወሎ ዞን አንዱ ነው። በዞኑ በወራሪ ቡድኑ ከቤት ንብረታቸው የተፈናቀሉ ዜጎች የምግብ ድጋፍን የሚሹ ናቸው። ከዞኑ ከወራሪው ኃይል ነጻ የሆነችው ውርጌሳ ለተፈናቃዮቹ የሚደረገውን ድጋፍ እንዲከፋፈልባት አስችሏል።
ከሰሜን ወሎ ከተሞች በስጋት ቀጠና የማትጠረጥረውና ከጁንታው ነጻ የሆነችው ከተማ ውርጌሳ መሆኗ ይታወቃል። ለዛም ነው ከየቦታው በጁንታው የተያዙ አካባቢዎች ሳይቀሩ እዚህ ቦታ ላይ የመጡ፣ ከአሁን በፊት በሴፍቲኔት ተጠቃሚ የነበሩ ግለሰቦች ለጊዜው እየተረዱ ነው። እነሱን እየተሰጡ ነው። ያው እኛም ትብብር እያደረግን ነው።
በከተማዋ እየተከፋፈለ ያለው የእህል ድጋፍ ቀድሞ የሴፍቲኔት ተጠቃሚ የሆኑ ነዋሪዎች ይገኙበታል። በሽብር ቡድኑ ጥፋት ከቤት ንብረታቸው ለተፈናቀሉ ዜጎችም ድጋፉ ተደራሽ እንዲሆንም ይጠበቃል።
እየተባበርን ስራ ብንሰራ የተሻለ ይሆናል እላለሁኝ። በመቀጠል ደግሞ እንደገና ከዚህ እርዳታ በመቀጠል ማህበረሰቡን ያቀፈና በተለይ ስደተኛውን ቤተሰቡን አቅፎ የሚሰጥበት መንገድ ተመቻችቶ በዚህ ከተማ ላይ እየተራገፈ የሁሉም ቀበሌ በእኛ ቀበሌ በእኛ ወረዳ 39 ቀበሌዎች አሉ። በስጋት የተያዙ ሁሉም የ39 ቀበሌዎቹ አካል አመራሮች በሙሉ ተገኝተው እዚህ ቦታ ላይ እየተገኙ ስንዴው በአግባቡ እየተሰጠ ማህበረሰቡ ተጠቃሚ እንዲሆንልን እንፈልጋለን።
ሰላማዊ በሆነችው ውርጌሳ ከተለያዩ አካባቢ የመጡ ተረጂዎች ድጋፍ እያገኙ መሆናቸውን ለጣቢያችን ገልጸዋል። ይህ ዕለታዊ የምግብ ፍላጎታቸውን እንደሚሸፍንም ይናገራሉ።
ከመሃል አምባ ከዚህ ከታዛ አካባቢ ያለ ስደተኛ እስከ ውጫሌ ድረስ ተኝቶ ውጫሌ አድረው አሁን ዛሬ እዚህ እናገኛል ብለው የመጡ ህዝቦች አሉ።
እኛ ያው በጣም እንትን ችግር ስላለብን የረሃብ ማለት ነው። በሰዓቱ ላይ ልጅና ሴት በጣም ተሰቃይቷል። ሰሞኑ እኔ ስድስት ቤተሰብ ነኝ። 3 ኬሻ ተኩል ደርሶኛል። አንበጣ በልቶ በዛ ሰበብ ሀዝ ተረድታ ነበረ። ያችን አሁን ቂጣ እየጋገርን ያው ቡኮ ምናምን የለም ጥግ ለጥግ ስለሆነ ማለት ነው። ቂጣ እየጋገርን ነው። በቃ 2 ወር በላናት አንዲቷን ኪስ።
እንግዲህ አሁን ዱቄትም ብርም ይኸው ሁሉንም ረዳችሁና አሁን አላህ እንግዲህ መቼ የሚደርስልን እንጂ ፈጣሪ ቤት የሚፈታው ችግር ለለት ይደርሳል። የገበያ አቅራጡ አልተሟላም እንጂ ይሄ ለለት አሁን ለለታፍ እየደረሰልን ነው። ምናልባት ደግሞ ድጋፉ የመከላከያው ቢደርስ ትናንሽ አዝመራ ቢኖር እንደዛ ነው። ለአሁን ለለታፍ ደርሶልናል። ለለት ማለት ነው ለለት።
ድጋፉ በቂ ያለመሆኑን የጠቀሱት የውርጌሳ ቀበሌ አመራር በተለይ በወራሪው ለተፈናቀሉና ድጋፍን ለሚሹ ዜጎች አፋጣኝ ምላሽ እንዲሰጥ ጠይቀዋል።
በጁንታው የተያዙ ቀበሌዎች አሉ። አሁን እነ መርሳን፣ እነ ሀራን፣ እነ ድሬ በቃን፣ እነ ቁጥር 32ን ጭምር ከአሁን በፊት በጣም ብዙ የተጎዱ ቀበሌዎች እኛ ቀበሌ ላይ ህዝቡ እየታመሰ እየተመመ ይገኛል። ያው ሲመጡም አሁን ራሱ ቤተሰቦቻቸውን እየተቀሙ ምግብ ይዘው እንዲሄዱ እየተደረጉ ስለሆነ እነዚህ ማህበረሰብ እንዲረዱልን ሰፊ የሆነ ግብአት እንጠይቃለን።
ውርጌሳ ከወራሪው ኃይል ነጻ በመሆኗ ከተለያዩ ከሰሜን ወሎ አካባቢዎች የሚፈናቀሉ ነዋሪዎች መጠለያና ድጋፍን ፍለጋ የሚከትሙባት ሆናለች።
ነጻ መሆን ፋይዳው ምንድነው? ከመርሳ፣ ከመሃል አምባ፣ ከሊብሶ አልፎም ደግሞ ከወልዲያም ጭምርት እስቲል ነው አሁን ድረስ እየገቡ ነው ሰዎች። በጁንታው ሲደበደቡ የከረሙ፣ ንብረታቸው የወደመባቸው፣ ቤተሰቦቻቸው የታረዱባቸው በጣም ብዙ ግለሰቦች እየገቡ ነው፣ እየተቀበልን ነው። ነገር ግን አሁን እንኳን ለጊዜው የምንመግባቸው ምግብ ስለሌለን እንደ ቀበሌም ደግሞ ያው ከተጠቁና ኪሳራ ካጋጠማቸው ቀበሌዎች አንዱ ስለሆነ የምንረዳው እንደ ቀበሌ አንድም ነገር ስለሌለን ረጅ ድርጅቶች ሰሜን ወሎ እንረዳለን የሚል ማንኛውም በግለሰብ የሚሆን በመንግስት ደረጃ የሚረዱ ድርጅቶች በሙሉ በዚህ ከተማ እየተገኙ ማህበረሰባችንን የሰሜን ወሎ ህዝብ እንዲታደጉልን መልእክት አስተላልፋለሁ።